ዛሬ እነ ሀይሚ በ YouTube channel ባይመጡም በዘፈን ቅኔ እየተወራወሩ ይገኛሉ። ምን ለማለት እንደፈለጉ ባላቅም ከፍርቱና ስጀምርላችሁ የሆዴን ብነዛ የዋህነቴ ቢበዛ ሞኝነሽ አሉኝ ፈዛዛ ብላለች። ረዘም ያለ ነው ግን እኔ ያሳጥሬው ነው። ወደ ሀይሚ ጋር ስመጣላችሁ የልቤ ልንገርሽ፣ አሳዝነሽኛል፣ ብታምኝም ባታምኝም አስከፍተሽኛል። ስለ እሱ ሲያወሩ ብዙ ለእኔ ተረፈኝ መዘዙ የሚል ዘፈን እንግዲህ ቅኔ እየተወራወሩ ነው ቤተሰቦች። በመጀመሪያ ግን ሰላም እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ እስከ መጨረሻ አብራችሁ ቆዩ። ዛሬ ስለ ዊና፣ ስለ ሄለን እንደዚሁም ስለነ ሀይሚ ነው የመጣሁላችሁ። በመጀመሪያ ስለነ ሀይሚዬ አጠር ብዬ ስመጣላችሁ ዛሬ የዘፈን ቅኔው በጣም ይገርማል። እንግዲህ ከፍርቱና ስጀምር ፍርቱና ረዘም ያለ ነው፣ እኔ ያሳጥሬው ነው። እንግዲህ የሆዴን ስበትን ብላለች ፍርቱናዬ። የሆድሽን ለምንድን ነው አውጥተሽ የምትበትኝው? ሲጀመር ሆድ ውስጥ እኮ እህል ብቻ አይደለም የሚቀመጠው፣ ብዙ የሚቀመጡ ነገሮች አሉ። በጣም ብዙ እኛ ማናቃቸው ራሱ የሚቀመጡ ነገሮች ስላሉ ለምንድን ነው አውጥተሽ የምበታትኝው? ሲቀጥል ደግሞ ማን ነው ሞኝ ፈዛዛለች? ማንም አላለሽም። በነገራችን ላይ አንድ ሰው ራሱን የዋህ ነኝ ብሎ ያሰበ ቀን ነው ነገር የተበላሸውኝና ቅኔና ዘፈኖችን እንደዛ ወደዛ መወራወር ትተሽ ማለት ነው ወደ ራስሽ መለስ ቀለስ ብለሽ ጓደኝነትሽን ለማጥበቅ እንዴ ነው ለማዳበር ሞክር እንጂ በቅኔ ነገር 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 ማለት ጥሩ አይደለም በሚለው ሀይሚዬ ደግሞ ትክክል ነው ያለችው። ስለሱ ብዙ ቢያወሩ ለእኔ ተረፈ መዘዙ ቢሆንም ግን ተመችቶኛል ብላለች። በቃ ስለ እሱ ምንም አይነት ወሬ አውሩ፣ ምንም ነገር አቃጥሩልኝ፣ እኔ ግን ተመችቶኛል፣ አይመለከታችሁም ብላለች። እውነቷን ነው። በነገራችን ላይ አንድ ጊዜ ከቡራ የሆነ ነገር ነበር መስማት የፈለገችው፣ ያን ነገር ሰምታለች። ከዚህ በኋላ ማነው ወንዱ ሀይምዬን የሚያስከፋ የሚያስለቅስ? በጣም የልብ ልብ ተሰምቷት ኮራ ጀነን ብላ በብሩኬ ተማምናን የመጣችኝና ሀይሚዬ ሁሌም እንደዚህ ከሆነች ነው ማየት የምፈልገው ማለት ነው። ሁል ጊዜ ጠንካራ ሆነሽ ያው በቲክቶክ እና በኢንስታግራም ነው ነገሮችን እኔ አየት አየት እያደረግሁ የመጣሁላችሁ ማለት ነው። እና ሲቀጥል ደግሞ አዎ አሳዝነሽኛል፣ አስከፍተሽኛልም አሳዝነሽኛልም ብላለች እና ይሄም ደግሞ የሚገባው ይገባዋል። እንግዲህ ብሩኬን ታይ እሱ ለእኛ ነው መሆን ያለበት እያላችሁ የምትሳደቡ ሰዎች ይችን ቅኔ ለእናንተ ስለሆነች በደንብ ስሟት አዳምጧትና አጣጥማችሁ ወደ ውስጣችሁ ዋጥ አርጉና ከሀይሚና ከቡራ ህይወት ውስጥ ውጡ ማለት ነው። እና ብዙዎች እንግዲህ ያለፈ ታሪክን እያያችሁ አንዴ ቡራን አንዴ ሀይሚን ጥፋተኛ የምታረጉ ሰዎች ለራሳችሁ ትኩረት አድርጋችሁ እረፉ። እንደዚህ አይነት ነገር በህይወታችሁ ውስጥ ገብታችሁ አታመሰቃቅሉ። እንደገና ደግሞ ቡራን አፈቀርን የሚሉ ሰዎች አፍረው ነው ከዚህ በኋላ መመለስ ያለባቸው። ለሀይሚ ምን አይነት ስሜት ቦታ እንዳለው ተናግሯል። ሲቀጥል ደግሞ ስትፈልጉ በፊት ለፊትም መታችሁ በአካል እኔን ማናገር ትችላላችሁ። በቃ ስለ ሀይሚ ጋር እየሄዳችሁ በውስጥ መስመር እሷን ከምታስጨንቁ እኔ ያለው ብሏል። እንደገና ስለ ቡራ አንዳንድ ሰዎች ወጥተው ይቅርታ የጠየቁ ሰዎችም አሉ። እኔ ቡራን አፈቅረው ነበር በቃ ይቅርታ ያሉ ሰዎች አሉ። ሲቀጥል ደግሞ ጭራሽ ባሰብኝ ቡራን አፈቅረዋለሁ ብሎም ደግሞ ቪዲዮ የሰሩ ዩቱብ ላይ አይቻለሁኝ። ስለ እናንተ ግን በደንብ መስራት አልፈልግም። ለምን የበለጠ እንደዚህ እኔም ሁሉም ሰው ሁሉም YouTuber እንደዚህ ከተቀባበለው እናንተ ሀይት ሆኑና እነሱ ህይወት ላይ ችግር ስለሚፈጥር በደንብ መንዘር አድርጌ እናንተ ጋር ማውራት አልፈልግም። ግን ተስፋ ቁረጡ ለማለት ያክል ነው። ሌላው ቤተሰቦቼ ወደ ዊና ጋር ስመጣላችሁ ዊና እንግዲህ ያው አንድ ሁለት ሳምንት ይሆናል ይመስለኛል፣ ብቻ ጠፍቷል ከ YouTube ከየትም ቦታ። ምክንያቱም ቤተሰብ ጋር በተፈጠረው ነገር ታላቅ እህቱ አርፋለች። በዚህ ደግሞ ብዙዎቻችሁ ግራ የተጋባችሁ አላችሁ። በዚህ ሰዓት comment ላይ ዊና ለምንድን ነው ሄለን ብቻ ናት እህቴ ብለህ የለም ወይ ብላችሁ ከምትጠይቁ ይልቅ የሚያጽናና ቃል በዚህ ዓለም ላይ የራሴ የምትሉት ሰው ወይንም ደግሞ ከጎን የሆነ ሰው አለ ብላችሁ የምታስቡት ሰው እንደማጣት በሞት እንደመለየት ከባድ ነገር የለም። አንዳንድ ሰዎች ራቅ ብለን ቤተሰቦቻችንን ስናጣ ምናልባት ስሜቱ የተወሰነ ሊቀንስ ይችላል፣ ወይንም ቀን በቀን በቀን ብዛት ያ ስሜት በደንብ እኛ ሊጎዳን ይችላል። ግን ዊና እዛው ከእህቱ ጋር ነው ሲያስታምማት የቆየው። ታላቅ እህቷ ናት፣ ታላቅ እህቱ ነች። አርፋለች። ካረፈች ደግሞ ቆይታለች። እኔ ራሱ አምጥቼ እዚህ ጋር መስራት አልፈለኩኝም ነበረ። ያረፈች ቀን ራሱ እኔ ቶሎ ነው የሰማሁትኝ፣ ግን ጸጥ ብዬ ማለፍን ነበር የሞከርኩት ከማባባስ ነገሩን ማለት ነው። እና በመጀመሪያ ፈጣሪ ያጽና። ዛሬ በዊና YouTube channel ተለቋል እና ቪዲዮ አይታችሁ ሊሆን ይችላል። በጣም ለፍቶ ነበር እህቱን በማሳከም በመንከባከብ እንድድንለት ፈልጎ ግን ነገር ግን አልተሳካም። ያው አርፋለች ማለት ነው እና ሌሎቻችሁ ጥያቄ የሆነባችሁ ደግሞ ዊና እንደዚህ አዝኖ ሄለን ደግሞ አዲስ አበባ ናት፣ ለምንድን ነው ቢያንስ ወንድሟ ነው፣ ወንድሟ ካልሆነ ደግሞ የተወሰነ ጊዜ አብረው አሳልፏል፣ ለምን አትሄድም ላላችሁ እውነታውን ስነግራችሁ የቡታጅራ ዩቱበሮች ሙሉ ለሙሉ ቡታጅራ በጣም ከአንዴም ሁለት የሄደው ዊናን አጽናንተው ለቅሶ ደርሰው እነ አብርሽ፣ እነ ሩታ፣ እነ ሀይሚ፣ እነ ቡራ ሁሉም እነ ማርኪ ሁሉም ተሰብስበው እነ ሄለን ሁሉም ተሰብስበው ሄደዋል። ቤተሰቦቼ አንዳንድ ጊዜ ውጭ ላይ የማይወጡ ነገሮች አሉ። ቪዲዮ ውጭ ላይ አይወጣም። Even እንኳን አብረውት ያደሩበት ቀን አለና ዊና ብቻውን አልነበረም የሚያሳልፈው የለቅሶውን ጊዜ፣ ያው ሄደው ነበር ከአዲስ አበባ ግን እነሱ ከዛ ተመልሰው ቪዲዮ ሰርተው ሲለቁ ያልሄዱ የመሰላችሁ በጣም ብዙ ሰዎች አላችሁ፣ ግን ሄደዋል። እንደገና ደግሞ ሄለን ብቻ ናት እህቱ ላላችሁ ምናልባት ይሄን ቃለ መጠይቅ አልሰማችሁም ይመስለኛል። ዊና ሄለን የስጋ እህቱ እንዳልሆነች ተናግሯል። አለቀ። ሄለን ማለት የስጋ እህቴ አይደለችም። እኔ ቤተሰቦቼን አግኝቻለሁ። የአባቴም እናቴም ለብቻ ከሄለን አባትና እናት ውጪ ናቸው ብሏል። ስለዚህ ትክክለኛ እህቱ ታላቅ እህቱ ናት የሞተችው ማለት ነው። እና እንግዲህ ፈጣሪ ያጽናህ። 100,000 አስገቡት ውዶችዬ፣ ቅኖች፣ በጣም ቅኖች፣ መልካም ሰዎች አላችሁ፣ ይገባዋል ብዬ ነው የማስበውኝና እውነቱን ደግሞ በራሱ አንደበት የምትሰሙት ይሆናል። ሄለንም ደግሞ ያው እንደምታውቁት ቲክቶክ ላይ ፎቶውን ቀይራለች። እሱ ጥቁር ሲያደርግ ሄለን ደግሞ የዊናን ፎቶ አመታ አድርጋለች ማለት ነው። ቤተሰብ ምንም እንኳን የስጋ እህትና ወንድም ባይሆኑ ብዙ ጊዜ አብረው አሳልፈዋል። በአንደበት ደግሞ እህቴ ወንድሜ ተባብለዋል። ያ ነገር ከባድ ነው፣ እውነት ቀላል ነገር እንዳይመስላችሁ። ሄለንም አልሄዳችም ለምትሉ ሰዎች ሄዳለች። ቡታጅራ ቆይታለች፣ ቆይታ ነው የመጣችሁ። ከቡታጅራ አዲስ አበባ የ3 ሰዓት የ4 ሰዓት መንገድ ነው። በደንብ አያቆይም። ደርሶ መልስ ራሱ መካሄድ ይችላል። እና ዊና ብቻውን አልነበረም ለማለት ያክል ነው። ቤተሰቦቼ እንግዲህ ሀዘኑን ያቅልለት። ብዙ ጊዜ comment ላይ የሚያጽናና ቃል ጻፉ እንጂ ያለፈን ታሪክ እየመለሳችሁ አትጠይቁ። ሄለንና ዊና እህትና ወንድም አይደሉም። አለቀ። የስጋ እህትና ወንድም አይደሉም ቤተሰቦች። እሺ፣ ለዛ ነው። ሌላው ወደ ሄሉና አላዛር ጋር ስመጣላችሁ ሄለን እንግዲህ እግዚአብሔር ይመስገን ካለችበት ሙሉ ለሙሉ እየወጣች አሁን ወደ አላዛር እያደረገች ነው ትኩረቷን። አላዛርም ደግሞ ሄለን ሚስቱ እንድትሆን ይፈልጋል። ሰምታችሁት ይሆናል እንግዲህ አንድ ቀን ምን ይታወቃል፣ ሄለን የዶሮ ፈረስ ለኔ አውጥታ የምትሰጥበት እኔ ደግሞ ዳቦ የምቆርስበት ጊዜ ይመጣልን ይሆናል እያለ ነው እና በእያንዳንዱ ቃላት አላዛር ከሄለን ጋር መሆን በጣም የሚፈልገው ነው። ሄለንም ደግሞ አሁን እንዳያችሁት ከሆነ ፍቅር ፍቅር እየሸተተኝ ነው። ሄለንም ከድሮ ማንነቷ ተለውጣ ተሻሽላ even አላዛርን ማጣት አልፈልግም ብላለች እና መከታዬ ነው ብላ እሱ ደስ የሚለውን ነገር ስጦታ እየገዛች እየሰጠች ነው። ይሄ ደግሞ አንድ ሰው የዛን ሰው ደስታ የሚፈልገው ለዛ ሰው ቦታ ሲኖረው ነው። ከዚህ በፊት ብዙ ቃላት ተናግራለች ሄለን። በነገራችን ላይ አላዛርን አልፈልግም፣ አንተም እንደ ሌሎቹ ልከዳይ ትችላለህ፣ ከጎኔ ብዙ ሰዎች ነበሩ፣ አሁን ርቀውኛል፣ አንተም ደግሞ እንደነሱ ልትሆን ትችላለህ ብላ ብዙ ጊዜ ስትናገር ነበር፣ ሰምታችኋል። አሁን ግን ያን ነገር ሁሉ ትታ ከአላዛር ጋር ያላትን contact በጣም በደንብ እያጠበቀች ነው። ዛሬም የሚያምር ስጦታ ሰጥተዋለች። እንግዲህ ሰሞኑን በእነሱ ቤት ስጦታ በስጦታ፣ አላዛር ደግሞ በቃ ከሄለን ጋር መጣመር ነፍሱ ነው። እውነት በሰበብ በአስባቡ እኮ ነው እየሄደ የሚያቅፋትኝ እና ይሄ ነገር ራሱ አንድ ምስክር ነው። ለማንም ሄሉዬ ጠቅላላ ልብትይ ምኞቴ ነው። ምኞታችሁ የሆነ like እና subscribe በማድረግ ተቀላቀሉ እያልኩኝ bye bye።